ተው ጻፉት ይሄንን ቃል ይለናል። ስለዚህ የእግዚአብሔር ቃል ስንል ምን ማለታችን ነው? ይሄ እግዚአብሔር ማንነቱን የገለጠበት ማለታችን ነው። ይህ የእግዚአብሔር ቃል ከሆነ ምን ምን አይነት ነገር አለው ብለናል? የእግዚአብሔር ቃል ስንል ማለታችን ነው ሁል ጊዜ እኛ ልንሄድበት ልንኖርበት የሚገባው የእግዚአብሔር ቃል ነው ስንል ምን ማለታችን ነው? በዚህ ቃል መሰረት እንኖራለን ማለት ነው። ይህ ቃል የሚያዘንን እናደርጋለን ማለት ነው። ወንጌል የተሰበከልን በዚህ ቃል ነው። ይሄንን ቃል አምነን ተቀበልን። ማናችንም ኢየሱስ ክርስቶስን አላየንም፣ በአካል አልነበርንም ከ2000 ዓመት በፊት። ነገር ግን ይህ ቃል በሚሰበክልን ጊዜ ከዚህ ቃል ጋር አብሮ የታደለው የመንፈስ ቅዱስ ኃይልና መንፈስ ቅዱስ ምን አደረገ? ይሄንን ቃል ለልባችን ነገረን። ስለዚህ ይሄ ቃል ወደ ልባችን በመጣ ጊዜ በእምነት ይሄንን ቃል ስንቀበል ጌታ ኢየሱስ ክርስቶስን ተቀበልን፣ ወደ እግዚአብሔር መንግስት ገባን። ለምን? በዚህ ቃል ውስጥ ማን አለ? ይሄንን ቃል የሚያበራና ይሄንን ቃል ኃይል የሚሰጠው እግዚአብሔር መንፈስ ቅዱስ አለ። ስለዚህ በዚህ ቃል መሰረት እንኖራለን ማለት። ዛሬ ግን ትንሽ አጠር አድርጌ የምወስደው ምንድነው? የእግዚአብሔር ቃልና የመንፈስ ቅዱስ ስጦታዎች ምንድን ናቸው? ምክንያቱም በአሁን ዘመን ትልቁ ያለው ችግር ምንድነው? በአሁን ዘመን ያሉት የመንፈስ ቅዱስ ስጦታዎችና መገለጦች እንደ እግዚአብሔር ቃል አብረው ስለሚታዩ አንዳንድ ቦታ እንደውም የእግዚአብሔርን ቃል የምንመዝንባቸው ነው ይገኛል። የእግዚአብሔር ቃል እነዚህን ነገሮች ሁሉ መመዘን ሲገባው፣ እነዚህን ነገሮች ሁሉ እንደውም ፊት አበጥሮ ማውጣት ሲገባው፣ ብዙ ቦታ ላይ ግን ምንድነው አሁን የሚመጡ መገለጦች ሕያው የሆነውን ዘላለማዊ የሆነውንና እስትንፋሰ እግዚአብሔር ያለበትን የእግዚአብሔር ቃል ሲሽሩ ወይም ደግሞ ሲመዝኑ ይታያሉ። ምን ማለት ነው? የእግዚአብሔር ቃል መንፈስ ቅዱስ በሐዋርያት ዘመን ከወረደበት ጊዜ ጀምሮ ሐዋርያት ሥራ ምዕራፍ 2 ላይ ስናይ ምዕራፍ 1 ላይ ኢየሱስ ክርስቶስ ከኢየሩሳሌም እንዳትወጡ ኃይልን ትቀበላላችሁ ብሎ ከተናገረ በኋላ ምዕራፍ 2 ላይ መንፈስ ቅዱስ እንደወረደ እናያለን። መንፈስ ቅዱስ በክብር ከወረደና ሰዎች በመንፈስ ቅዱስ መጠመቅ ከጀመሩ ጊዜ ጀምሮ ምንን እናያለን? በአዲስ ኪዳን ለየት ያለ አሰራር፣ የእግዚአብሔርን አሰራር እናያለን። ምንድነው የምናየው አሰራር? ይህ የእግዚአብሔር መንፈስ በሰዎች መካከል ብቻ ሳይሆን በሰዎች መሃል ውስጥ ማደር ጀመረ። ይህ የእግዚአብሔር መንፈስ በእኛ ውስጥ ማደር ሲጀምር ስንጠመቅ ምን እናያለን? በትንቢት መናገርን እናያለን። ልዩ ልዩ ስጦታዎችን እናያለን። ልዩ ልዩ መገለጦችን መንፈስ ቅዱስ ለጥቅም ይሰጣል። ስለዚህ ይህ መንፈስ ቅዱስ ይህንን የእግዚአብሔርን ቃል እንዲመሩና እስትንፋሰ እግዚአብሔርና መገለጥ ያደረገው እግዚአብሔር መንፈስ ቅዱስ ራሱ መጣና በሰዎች ውስጥ በማደር እንደገና አካሉን ለመገንባት ኢየሱስ ክርስቶስ ይህንን የመሰረተውን ቤተክርስቲያን ለመገንባት መንፈስ ቅዱስ ከኛ ጋር አብሮ መስራት ጀመረ። በሚጀምርበት ጊዜ መንፈስ ቅዱስ የሚሰጠን መገለጥ፣ መንፈስ ቅዱስ የሚሰጠን ስጦታዎች ሁሉ በአንደኛ ቆሮንቶስ ምዕራፍ 12 ላይ ተጠቅሷል። ምን አለ? ልዩ ልዩ መገለጥ አለ አለ። የቃል መገለጥ አለ አለ። ምዕራፍ 12 ላይ ወደዛ እንሄዳለን። ምዕራፍ ዛሬ የምናየው ምዕራፍ 12ን፣ ምዕራፍ 14 እና ቆሮንቶስ እና አንደኛ ተሰሎንቄ ምዕራፍ 5ን አጠራጠር እናያለን። ለምንድን ነው የምናየው? ምክንያቱም በጣም ጠቃሚ የሆኑ ነገሮችን እዚህ ጋር እንመለከታለን። ከዛ በፊት አንድ ነገር ልንገራችሁ። አንድ ጊዜ አንድ ቦታ ሄድኩኝና እዛ ቤተክርስቲያን ስሄድ አንድ ሰው አገኘሁኝ። ይህ ሰው ከዚህ በፊት ራስታ ውስጥ የገባ፣ ከዚህ በፊት drug ውስጥ የገባ ልጅ ነው እና አስተዋወቁኝ። እንዲህ እንዲህ ነው ገብቶ ነበር፣ አሁን ጌታን አግኝቷል አሉ። ከዛ ተዋወቅና ጸለይና ከዛ ቁርስ እንብላ ተብሎ ስንነጋገር አንድ እህት ምን አለች? ይኸውልህ ባለቤቱ አሁንም አማኝ አይደለችም እና እንግዲህ አሁን ሊተዋት ነው አለች። ለምን አልኳት። ምክንያቱም አንድ ትልቅ church ሄደን መገለጥ መጣና እግዚአብሔር ሚስትህን ተው ብሎታልና ሊፈታት ነው ሲል፣ እንግዲህ የእግዚአብሔር ቃል ምን ይላል? ምን ማለት ነው አለች። ወይ የእግዚአብሔር ቃል በአንደኛ ቆሮንቶስ ምዕራፍ 7 ላይ እንዲህ ይላል፣ አንድ ሰው ሁለቱ ያላመኑ ቢሆኑና አንዱ ጌታን ቢቀበል የእግዚአብሔር ቃል እንዲህ ይላል፣ አልፈልግም ትዳሩን ብሎ መሄድ ያለበት ያላመነው ነው፣ ያመነው አይደለም። ስለዚህ ያመነው ሰው ትዳሩን መፍታት አይችልም። ያላመነው ሰው ግን አልፈልግም፣ ይሄንን በረከት አልፈልግም፣ በአንተ ወይም በአንቺ መቀደስ አልፈልግም ብሎ ሲሄድ የራሱ ጉዳይ ነው። ያመነው ሰው ግን ላልዳነው ባልም ይሁን ሚስት እንዲጸልይ እግዚአብሔር ቃል፣ እንደውም አንተ ሰው፣ አንቺ ሰው ሚስትህን ወይም ባልህን ታድን እንደሆነ ማን ያውቃል? በአንተ የተቀደሰ ነው ይላል የእግዚአብሔር ቃል። ስለዚህ የሚተው ቢኖር ያልዳነው ነው በራሱ ፈቃድ መሄድ ያለበት ተመክሮ። ከዛ እንዲህ ሲል አይ የእግዚአብሔር ቃል እንደዛ አይልም አልኳት። ስዋል እንደ ገሌ እነ ገሌ የሚባሉ ትልልቅ የእግዚአብሔር ሰዎች ብለዋል አለች። ወይ እነሱም ቢሆኑ ከእግዚአብሔር ቃል በታች ናቸው። የእግዚአብሔር ቃል ሁሉንም ሰው በስልጣን ያንበረክካል። ክብር ለስሙ ይሁን። እግዚአብሔር ቃል ማንንም ያንበረክካል። ስለዚህ አይሆንም፣ እንደዛ የሚባል ነገር የለም። አልኳት። ተስማማን። Anyway ከዛ ተናግሬ ሄድኩኝ። ግን አሳሰበኝ። ያሳሰበኝ ምንድነው? የሚመጣውን መገለጥ እንዴት ነው? መገለጥ ሲመጣ ያ መገለጥ የእግዚአብሔርን ቃል ይሰብራል ወይ? ያ መገለጥ የእግዚአብሔርን ቃል ይንዳል ወይ?
ያ መገለጥ የእግዚአብሔር ቃል ይሽራል ወይ የሚለውን ደግሞ የእግዚአብሔር ሕዝብ ማየት አለበት። ብዙ ሰዎች ብዙ ቦታ ላይ ሲወድቁ እናያለን። አንድ ጊዜ አንድ ወንድም ሲነግረኝ ኢትዮጵያ ውስጥ ከዛሬ 30 ዓመት በፊት መገለጥ መጣና አለ፣ እግዚአብሔር በዚህ ቀን እሑድ ጠዋት ልብሳችሁን ይዛችሁ ሂዱ። የእውነት ታሪክ ነው የምነግራችሁ። ስሙን አለ፣ ልብሳችሁን ይዛችሁ ሂዱ፣ በዚህ ቀን እሑድ ጠዋት እመጣለሁ፣ እመለሳለሁ፣ ጌታ እንጦጦ ላይ ውጡ ብሎናል ብለው ልብሳቸውን በሻንጣ ይዘው ሄዱ። እኔ ልብሱ ምን ይሰራል አልኩ። ኦኬ፣ መጠበቅ ውስጥ ጥሩ፣ ጌታ መጠበቅ ጥሩ፣ ግን በሻንጣ ልብስ ምን ይሰራል? እግዚአብሔር ጋር ለሚሄድ ነው። እውነቴን ነው የምላቸው። የቤተ ክርስቲያን አገልጋዮች የነበሩ ናቸው። አንደኛው እንደውም የአንድ ቤተ ክርስቲያን የኳየር መሪ የነበረ ነው ትልቅ። አሁን እንደሳቅና ወደ ለምን እንደሆነ ታውቃላችሁ? ምክንያቱም ሁል ጊዜ ለዚህ ነው አንደኛ ተሰሎንቄ ምን ይላል? እና በአንደኛ ተሰሎንቄ ምዕራፍ 5 እናውጣ ሁላችንም እስኪ። ዛሬ ወዲያና ወዲህ ነው የምንሄደው፣ ወደ ኋላ ነው አሁን የምንሄደው። አንደኛ ተሰሎንቄ ምዕራፍ 5 እናወጣለን። ወይ ምን ያነብላችኋለሁ እናንተ አዳምጡ። ምዕራፍ 5:19 እንዲህ ይላል፣ የመንፈስን እሳት አታዳፍኑ። አዳምጡ ይህንን በደንብ። የመንፈስን እሳት አታዳፍኑ፣ ትንቢትን አትናቁ፣ ሁሉንም ነገር ፈትኑ፣ መልካም የሆነውን ያዙ፣ ከማናቸውም አይነት ክፉ ነገር ራቁ። ምን ይለናል የእግዚአብሔር ቃል? መንፈስን አታዳፍኑ፣ መንፈስ ቅዱስን አታዳፍኑ። ማለት ምንድነው? ብዙ ቦታ ላይ ትንቢት፣ የተሳሳተ ትንቢት ስናይ፣ የተሳሳተ መገለጥ ስናይ ብዙ ሰዎች እንዘጋለን፣ የእግዚአብሔርን ስራ አንቀበልም እንላለን። ኃጢአት ነው። ምክንያቱም መንፈስን አታዳፍኑ። ምንም አይነት መገለጥ ይምጣ፣ ምንም አይነት ትንቢት ይምጣ፣ ምንም አይነት ከእግዚአብሔር ቃል ይምጣ፣ የእኛ ኃላፊነት ምንድነው? ያንን በእግዚአብሔር ቃል መመዘን ነው። መንፈስ ቅዱስን ልናዳፍን አልተፈቀደልንም። ትንቢትን መናቅ አልተፈቀደልንም። ምክንያቱም ትንቢትን በብርቱ ፈልጉ ተብለናል። ስለዚህ ቤተክርስቲያን ትንቢትን፣ መገለጥን፣ እነዚህን ሁሉ በብርቱ መፈለግ አለባት። ነገር ግን አለ ሁሉንም ፈትኑ፣ መልካም የሆነውን ያዙ፣ ከማናቸውም አይነት ክፉ ነገር ተጠንቀቁ። ስለዚህ ምን ማለት ነው ይህን ስል? ምክንያቱም መገለጥ በሚመጣበት ጊዜ ያለፈው ሳምንት እንደነገርኳችሁ የሚመጣው መገለጥ ለአንድ ዓላማ ነው። ዓላማ ምንድነው? አካሉን ለመገንባት ነው። በደንብ አዳምጡ። የመንፈስ ቅዱስ መገለጦች ስንል ከእግዚአብሔር የሚመጣ ቃልን በእውቀት መግለጥ፣ ከእግዚአብሔር የሚመጣ ቃልን በጥበብ መግለጥ፣ የፈውስ መገለጥ ወይም ስጦታ፣ የትንቢት ስጦታ፣ በልሳን የመናገር ስጦታ፣ የአስተዳደር ስጦታ ይለዋል የእግዚአብሔር ቃል። ልዩ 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 አይነት ስጦታ አለ ብሎ ይቀጥላል። ብዙ አይነት ስጦታዎች አሉ በቤተ ክርስቲያን። የእምነት ስጦታ አለ፣ ራእይ አለ፣ የሚታያቸው ሰዎች አሉ። የተለያየ አይነት ስጦታ አለ። እነዚህ ስጦታዎች የሚመጡት ለምንድን ነው? መንፈስ ቅዱስ ለጥቅም ይሰጠዋል። ያም ጥቅም ምንድን ነው? የክርስቶስ ኢየሱስን ቤተ ክርስቲያን አካሉን ለመገንባት ነው። ስለዚህ ነው ትንቢት የሚናገር ለሰው ይናገራል፣ ለማነጽ፣ ለመምከር፣ ለማጽናናት ወይም ለማበረታታት ይናገራል። እነዚህንም የሚናገርበት ምንድን ነው? የተደበቀ ነገርን ለመግለጥ፣ የተሰወረ ነገርን ለማውጣት፣ ሰዎች በሙሉ ታንጸው የእግዚአብሔር ቤተ ክርስቲያን ይሰራ ዘንድ ነው። ይህን በደንብ አዳምጡ። እነዚህ ሁሉ ስጦታዎች መንፈስ ቅዱስ ለቤተ ክርስቲያን በሚሰጥበት ጊዜ ሁላችንም በአንድነት እንታነጽና እንሰራ ዘንድ ነው። ስለዚህ የሚታነጽና የሚሰራ ከሆነ የመንፈስ ቅዱስ ስጦታ በዚህ በአዲስ ዘመን ያለው መገለጥ ከብሉይ ኪዳን ዘመን ያለው መገለጥ ይለያል። በምንድን ነው የሚለየው? የሚለይበት ምክንያት ምንድን ነው? መንፈስ ቅዱስ ለእያንዳንዱ ጉባኤ፣ ለእያንዳንዱ አካል እንደሚፈልግ፣ እንደ ጥቅም፣ እንደ አስፈላጊነቱ ያ ጉባኤ ይታረማል፣ ያ ጉባኤ ይታነጻል፣ build up ይሆናል። ያ ጉባኤ መጽናናት ያስፈልገዋል፣ ያ ጉባኤ እርስ በርስ መደጋገፍ ያስፈልገዋል የሚለውን ነገር ወይም ደግሞ በዛ ጉባኤ የተሰወረ ነገር ካለ ያ መንፈስ ቅዱስ ያንን ጨለማ ይገልጣል። የሚገልጥ በምን? ያንን ጉባኤ ለማነጽ ነው። ስለዚህ እንደዚህ በሚያደርግበት ጊዜ ከብሉይ ኪዳን የሚለይበት ምንድን ነው? ከብሉይ ኪዳን የሚለይበትን ልንገራችሁ ከዛ ከመሄዴ በፊት። ምክንያቱም በብሉይ ኪዳን ጊዜ እንዲህ ይላል። በብሉይ ኪዳን ጊዜ አንድ ሰው ትንቢት ቢናገር ያ ትንቢት ካልተፈጸመ ያ ነቢይ ሐሰተኛ ነው፣ ይገደል። ሁለተኛ፣ ትንቢቱን ቢናገር ትንቢቱ ቢፈጸም፣ ነገር ግን ይቆይና ና ሌላ አማልክት እናምልክ ብሎ ቢልህ እግዚአብሔር አምላክ አንተን ሊፈትን ልኮታልና ያንን ነቢይ አትቀበሉ። ስለዚህ በብሉይ ኪዳን ጊዜ ነቢያት የሚናገሩት ነገር እስትንፋሰ እግዚአብሔር በመሆኑ፣ የእግዚአብሔር መገለጥ በመሆኑ የሚናገሩት ነገር በሙሉ ማለፍ አለበት፣ መውደቅ አለበት፣ መፈጸም አለበት። በአዲስ ኪዳን ግን የሚመጡት ትንቢቶች የግድ ትንቢት የሚናገሩ ወይም መገለጥ ያላቸው word of knowledge የምለው ነው። Word of knowledge እንደገና ደግሞ word of wisdom የሚሉት ከእግዚአብሔር የሚመጣን መገለጥ በጥበብ ለእግዚአብሔር ሕዝብ ማሳለፍ፣ ከእግዚአብሔር የሚመጣ የእግዚአብሔርን እውቀት በእውቀት መናገር ወይም ደግሞ በመገለጥ።